ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮች? ደጀኔ እንደዋዛ 4 ወራትን አሳልፏል። አእምሮ በስራና በሀሳብ መወጠሩ በጀው እንጂ የራሄልን ናፍቆት መሸከም አልቻለም። በሰበብ በአስባቡ ፋታ ባገኘ ቁጥር ሀሳቡ እሷ ናት። ከስራ ሰዓቱ በኋላ እስከ ምሽት ጊዜውን የሚያሳልፈው በጫካ በመንሸራሸርና ከጉሬዛዎች ጋር በማውራት ተፈጥሮን በማድነቅ ነው። ለጥቂት ጊዜያት ደግሞ ከራሄል ጋር ጥሩ የፍቅር ጊዜ እያሳለፉ ነበር፣ በምናብ ሆነ እንጂ። ዶሰኛው ክፍል 14 አሁን መደመጡን ይጀምራል። አብረን እናድምጥ።
ደኑ፣ አየሩ፣ ጉሬዛዎች፣ ጋራው፣ ኮረብታው፣ ቁልቁለቱ ተፈጥሯቸው ደስ አይልሽም? ተማሪዎቹን ብታያቸው ደግሞ የበለጠ ትወጃቸዋለሽ።
እሺ እንግዲህ
ትለዋለች በዜማ አይነት። ከማርያም በስተግራ ዳገቱ ስር ያለ ሜዳ ላይ እንደተቃቀፉ አረፍ ይላሉ።
ደስ ሲል
ትላለች ራሄል ለምለሙን ሳር እንደ ለስላሳ የሱፍ ምንጣፍ እየዳሰሰች። ደግሞ ወደሱ ዞር ትልና ሁለት እጆቿን ግራና ቀኝ ዘርግታ በጀርባዋ ትንጋለላለች። ደጀኔ ጠጋ ብሎ አትኩሮ ያያታል። ወርቅማው የምሽት ጀንበር የቀይ ዳማ መልኳን የጎመራ ብርቱካን አስመስሎታል። ጋደም ብሎ ሽፋሽፍቷን ሲዳስስ ፈገግ ብላ መጠነኛ ፍንጭትነት ያላቸውን ጥርሶቿን ታሳየዋለች። ከሸሚዟ ቁልፎች ሶስቱን እንደፈታ ጡቶቿ እስኪ ንካን በማለት አይነት ዘለው ይወጣሉ። ላብ ያወረዛቸውን ጣቶቹን አንገቷ ስር፣ ደረቷ ላይ፣ ጡቶቿ መሃል ጡቶቿን የዳሰሰ መሰለው። ከመቅጽበት በሁለት እጆቿ አቅፋ በከፊል ከላይ ታስተኛዋለች። የሞቀ ትንፋሿ ጆሮ ግንዱንና የአንገቱን ስር ይገርፈዋል። እንዴት እንደሆነ አላወቀውም። ብቻ ከንፈሮቻቸው ተገናኝተዋል። ያላንቺ መኖር አልችልም ሲል በጆሮ ያንሾካሹካል። አይኖቿ ገብቶኛል በሚል አይነት ቃኙት። ራቁታቸውን ሆነዋል።
ደጀኔ።
አይኖቿ በከፊል ተከፍተው እያስተዋሉት እሱ እየተጠጋት እየተጠጋት እንደምንም ከራሱ ታግሎ ወይ በማለት ጥሪዋን ይመልሳል።
አሁን ይሁን እንዴ? ተው ይቅርብን ባክህ።
ይሁን ባክሽ፣ ማሻ አብረን መኖራችን አይደል እንዴ? ደግሞ እስከ መቼ አንቺን እየተራብኩ እኖራለሁ? አንገቱን እንዳቀፈች ጸጥ ብላና ጥርሶቿን ነክሳ የሚሆነውን ትጠባበቃለች። የተጣደፈ ስሜቱ ጦሙን ውሎ የመጀመሪያ ሲሳዩን ሰብሮ ሊበላ እንደተዘጋጀ አንበሳ እየተዋከበ ሳለ ቸርነት ከተፍ አለበት።
ሀይ አትነሳም እንዴ? ሳር ሊበቅልብህ እኮ ነው
እያለ ጎነታትሎ አስነሳው። ሰዓቱ ከ2 አልፎ ነበረም። የብሽቀቱን ቀና ብሎ አይኖቹን ጠራረገና
ምን ያህል ስለተኛው
አለ በጠዋት ጎርናና ድምፅ። ቀጠለናም
አንተ ለራስህ ዶሮ ሲጮህ ተኝተህ ወፍ ሲንጫጫ ስለምትነሳ ሁሉም እንዳንተ እንዲሆን ትፈልጋለህ
ብሎ ታዛጋ።
ስብሰባ ውጡ እያለ በር ሲደበድብ አልሰማም እንዴ? መቼም ልማደኛ ነው ብሎ ነው መሰለኝ መጥቶ ጋሼ ቸሩ በኋላ አልሰማም እንዳይሉ ስብሰባ አለ ብሎኝ ሄደ
አለው በር በሩን እያየ። ለባብሶ ሲያበቃ አድራሮ ካፈላው ሻይ አንድ ብርጭቆ ጠጥቶ ተያይዘው ወጡ።
ቸርነት ሻይ መጠጣት ጭራሽ አይወድም። ሲደርሱ ገና ስብሰባው አልተጀመረም ነበር። ስብሰባው የሚካሄድበት ከቀበሌው ጽሕፈት ቤት ፊት ለፊት ያለ ሜዳ ገና ሞላ ማለት ጀምሯል። ከፊሉ የግንድ ጉማጅና ድንጋይ ላይ ተቀምጧል። ግማሹ ተረከዙ ላይ ፊጥ ብሎ የስብሰባውን መጀመር ይጠባበቃል። በነቂስ የወጡት ሴቶች አዳፋ ነጠላዎቻቸውን እስከ አፍንጫቸው ተከናንበው ሰብሰብ ብለው ተቀምጠዋል። ፊት ለፊት ላይ ወደ በረንዳው ጠጋ ብሎ አንድ ትልቅ ጠረጴዛ ተቀምጧል። ከኋላ በኩል ደግሞ ሦስት ወንበሮች ተደርድረዋል። 3 ሰዓት ከሩብ አካባቢ አንድ ጠና ያሉ ሁለት ልጅ እግር ሰዎች ከጽሕፈት ቤት መጥተው ልጅ እግሮቹ ከግራና ከቀኝ ሰውየው ከመሃል ተቀመጡ። ሁለቱ የያዟቸውን ሞላ ያሉ ዶሴዎች ሲያገላብጡ ሰውየው አንዴ ወደ ግራው አንዴ ወደ ቀኝ ዞር እያሉ አነጋገሯቸውና ስብሰባው ተጀመረ።
እሺ፣ አንዴ ጸጥታ ጸጥታ፣ አንዴ እንደማመጥ
አሉ እያጨበጨቡ።
መጀመሪያ ጥሪያችንን አክብራችሁ ስለመጣችሁ ላመሰግናችሁ እወዳለሁ። እና የዛሬው አጀንዳችን ማለትም ይህን ስብሰባ ለመጥራት የፈለግንበት ምክንያት እንደምታውቁት በዚህ ዓመት በተለያዩ ምክንያቶች የተነሳ የመሰረተ ትምህርት እንቅስቃሴ ተዳክሞ ይገኛል። እና ሊያዳክሙ ከበቁ ምክንያቶች ዋነኛው በተቀየሩና በልዩ ልዩ ምክንያት ማሻን በለቀቁ ጓዶች ምትክ የኮሚቴ አባላት ባለመሟላታቸው ነው።
ድምፃቸው ጎርነን ያለና በቀላሉ የሚሰማ አይነት ሲሆን ሲናገሩ የመጨነቅ መንፈስ አይታይባቸውም።
እና ይህ በዚሁ መቀጠል ስለሌለበት በጎደሉት ሁለት አባላት ምትክ እንድንመርጥ ነው
ሲሉ ሁሉም ዙሪያውን መቃኘት ጀመረ። ሊቀመንበሩ አስፈላጊውን ገለጻ ካደረጉ በኋላ ለምርጫ ጥቆማ ይካሄድ ተባለ።
በሉ እንግዲህ ጓዶች፣ ጊዜያችንን ቆጥበን ቶሎ ወደ የስራችን እንድንሄድ ፈጠን እንበል
አሉ ሰውየው። ለጥቂት ጊዜ ማንም ጥቆማ ያቀረበ አልነበረም። በኋላ የአንድ ሰው እጅ ታየ።
እሺ፣ እዚያ ማዶ
አሉ ሊቀመንበሩ እየተንጠራሩ።
መምህር ተመስገን
አለና ተቀመጠ። ተመስገን ዕድሜው ወደ 35 የሚገመት አዘውትሮ ከሰው ጋር የማይታይና ፊቱ የማይፈታ የነደጀኔ ባልደረባ ነው። ልክ ስሙ ሲነሳ ሁለቱ የግራና የቀኝ ሹሞች ስሙን መዘገቡ።
እቃወማለሁ
ሲል አንባረቀ ተመስገን ተስፈንጥሮ ተነስቶ። ሁሉም ፊቱን ወደ እሱ አዞረ።
እኮ ረጋ በል
አሉት የመሃሉ ሰውዬ በግሳጼ አይነት።
እቃወማለሁ
አላቸው በድጋሚ በግራና ቀኝ ጆሮ ግንዱ አካባቢ ያሉት ደም ስሮቹ አነስተኛ እባብ እስኪያክሉ ተግተርትረው።
በቁጣ እኮ አይደለም ጓድ ተመስገን፣ ቤቱ አምኖብህ ከመረጠ ማገልገል ግዴታ ነው።
አልችልም እንዴ ሲል ጮኸ። አሁንም
ስንት ቦታ እንድገባ ትፈልጋላችሁ? የኮሚቴ አባልነት በዝቶብኛል እያልኩ እምቢ እምቢ አይሆንም
አለና እንዳነሳሱ ተቀመጠ። በስተግራ በኩል የተቀመጠው ሰውዬና የስብሰባው መሪ ለትንሽ ጊዜ አንሾካሾኩና መለስ አሉ።
እሺ ጓድ ተመስገን፣ ጥቆማውን የምትቃወምበትን ምክንያት አስረዳና ይታይልህ
አሉት። አሁንም ፈጠን ብሎ ተነሳ።
ምን ከእናንተ የተሰወረ ነገር አለና? ስንት ኮሚቴ ውስጥ ነው የማገለግለው? ልቁጠርላችሁ እንዴ?
ብሎ ጣቶቹን ለቁጥር አሰናዳ።
የከተማው የልማት ኮሚቴ ጸሐፊ ነኝ። አንድ።
አንድ ጣቱን አጠፋት።
የቤት ኪራይ ኮሚቴ ሰብሳቢ ሁለት።
ሁለተኛ ጣቱን አጠፋት።
የሕፃናት ጉዳይ ኮሚቴ አባል ሶስት። የጥበቃ ጓድ አባል አራት።
አራቱን ጣቶች አጠፋቸው።
በቃ በቃ በቃ
አሉት ሊቀመንበሩ።
የቀበሌው ፍርድ ሸንጎ ጸሐፊ።
በቃ ትተናል።
የጤና ኮሚቴ ምክትል ሰብሳቢ።
በቃ ብለናሃል እኮ።
የህብረት ሱቅ ተቆጣጣሪ።
እሺ በቃ ላምነናል።
የስፖርት ኮሚቴ ገንዘብ ያዥ
ሲል የተሰበሰበው ሰው ሁሉ በሳቅ አወካ።
ተወው ተወው፣
የባህል ኮሚቴ አባል
ሲላቸው እሳቸውም ብዕራቸውን አስቀምጠው ከት ብለው ሳቁ። ተመስገንም አንገቱን ግራና ቀኝ እያወዛወዘ ተመልሶ ተቀመጠ።
እሺ ጓዶች፣ የጓድ ተመስገንን ችግር ሰምታችኋል እና ሌሎች በተቻለ መጠን በብዙ ስራዎች የማይጠመዱ ሰዎችን ብንመርጥ
አሉና ተሰብሳቢውን ከዳር እስከ ዳር ቃኙት።
ሌላ ሰው ልጠቁም
አለ አንደኛው ከወደ መሃል እጁን እያወጣ።
እሺ ጓድ።
መምህር ደጀኔ።
ደጀኔ ስሙ ሲጠራ እንደ ባነነ ሰው ደንግጦ ዞር ዞር አለ። ስሙን የጠራውን ሰው ግን ሊለየው አልቻለም። አብዛኞቹ ሰዎች ደጀኔ የሚባል መምህር እንዳለ እንጂ መልኩን ለይተው ስለማያውቁት ማጉተምተም ጀመሩ።
ይነሱና እንያቸው
አለ አንድ ከኋላ ከዘራውን ተደግፎ ቆሞ የነበረ ሰውዬ።
ጓድ ደጀኔ አንዴ ቢነሱ
አሉ ሊቀመንበሩ በመደናገር አይነት ብድግ ብሎ ቆመ። ምን ማለት እንዳለበት እየቸገረው።
እኔም ብትመርጡኝ ስራውን የበለጠ ማጓተት እንዳይሆንብኝ እፈራለሁ
አለ የራሱ ባልሆነ አይነት ድምፅ።
ለምን?
ጓድ፣ እኔ እስከ ዛሬ በዚህና በመሳሰለው አይነት የኮሚቴ ስራ ውስጥ ጭራሽ ተሳትፌ አላውቅም። ገና ገና ከትምህርት ቤት መውጣቴ ነው
አለ አፍጥጦ እያያቸው። ግንባሩ እንፋሎት እንዳረፈበት መስታወት ላብ ችፍፍ ብሎበታል።
ይሄ ምክንያት ሊሆን አይችልም። አጥጋቢ ምክንያት አይደለም
አለ በስተቀኝ በኩል የተቀመጠው ሰውዬ ከጉሮሮ ውስጥ የሚናገር አይነት ይመስላል።
ለምን አጥጋቢ አይሆንም? አንዳች ነገር አላውቅም እያልኩ።
ጓድ፣ እዚህ የምታየን ሁላችንም በኮሚቴ ስራ ሰልጥነን አልመጣንም
አለው በግራ እጁ ጠረጴዛውን ተደግፎ ቀኙን እያወዛወዘ። ወደ ኋላ የሸሸው ጸጉሩ ከዕድሜው የገፋ ቢያስመስለውም ሞላ ያለው ሰውነቱ በ30ዎቹ ቤት ውስጥ እንደሆነ ያስታውቃል።
አብረን እየሰራን አንዳችን ከአንዳችን እየተማማርንና እየተራረምን ነው የምንሰራው። አዎን
አሉ ሰብሳቢው ለጥቀው።
ጓዴ ድንገቱ እንዳለው ተምሮ የመጣ የለም። ተቀምጠን አዋቂ ከጠበቅንማ የተጣለብንን ኃላፊነት አዳፍነን መቅረታችን እኮ ነው።
እኔ በቅርቡ ዝውውር እጠይቃለሁና ከተዛወርኩ
አለ ደጀኔ በማቅማማት። ያው በቀኝ በኩል ያለው ሰውዬ
ግድ የለም እስክትዘዋወር አገልግልና በኋላ እንደርስበታለን
አለው ፈገግ ብሎ። ደጀኔ ግንባሩን እያሻሸ ተቀመጠ። ለሚመረጡት ሁለት ሰዎች ከደጀኔ ጋር የአራት ሰው ስም ተወስዶ ደጀኔ በከፍተኛ ድምፅ ተመርጦ የተቆጣጣሪነቱን ቦታ ያዘ። አንድ ገብረ መድን የተሰኘ የግብርና ጽሕፈት ቤት ባልደረባ ደግሞ አባል ሆኖ ተመረጠና ስብሰባው ተበተነ።
ሹመት ያዳብር
አለው ቸርነት ሲመለሱ።
በአምላክህ
ብሎ ሳቀ። ገና በስርዓት ሳይላመድ በዚያ ሁሉ ድምፅ መመረጡ ገርሞታል። ግን ማን ነው የጠቆመኝን ሰው አይተኸዋል?
አላየሁትም።
እኔ እንኳን እስካሁን ከሰው አልተግባባሁ።
ታዲያ ይኸው ምን ይደንቃል? እንኳንስ ወራት አሳልፈ ቀርቶ ገና ከጎሬ ሳትነሳ ስምህ እዚህ ይታወቃል። ጠባብ የሆኑ ቦታዎች ሁሉ በቀላሉ ትታወቃለህ። እንደ አዲስ አበባ አይደለም።
ብቻ ከመዛወር እንዳያሰናክሉኝ። ብዙ ጊዜ ሰዎች በዚህ በዚህ ነው ሰጥመው የሚቀሩት አለ በመስጋት አይነት።
ይሄ እንኳን እውነት አይደለም። ወሳኙ የአንተ ብርታት ነው። ዋናው ሊያስቀር የሚችለው ግን
ብሎ ግንባሩን ሸብሸብ አደረገው። ግን ምን አለው ጓግቶ።
አለ አይደል? እንዴት ልበል?
ምን?
ያው ትዳር፣ ልጅ ምናምን
አለው ፈገግ ብሎ። ደጀኔ ከሁኔታው አልተለወጠም።
ከእኔ ጋር አብረው ከመጡት ውስጥ ጥቂቶቹ ብቻ ወንደላጤ እንደሆኑ ተዛውረዋል። የቀሩት ቤታቸውን አሙቀው ቁጭ ብለዋል። እና ጠንቀቅ ማለት ነው። ገባህ?
እንዴት ሳታገባ ቀረህ?
አለው መልሶም።
ስለምጠጣ።
መጠጥ ታዲያ ሚስት ያስተዋል እንዴ? አለው ደጀኔ።
አልገባህም።
እንዴት?
መጠጡን የምጠጣው ሆነ ብዬ እነኝና መሰል ነገሮችን ላለማሰብ ነው
አለው መንገድ ግራና ቀኝ የተኮለኮሉትን ጠጅ ቤቶች እየቃኘ። ለምን?
ይሄ እንኳን ወደ ሕይወት ታሪኬ የሚያመራ ጥያቄ ነውና ይቅር። ይልቅ ከፈለክ ጎራ እንበል
አለ ወደ አንደኛው ጠጅ ቤት እያመለከተው። አይ ይቅርብኝ፣ ገብቼ አንድ ደብዳቤ እጽፋለሁ ብሎት ተለያዩ። ጎሬ ሆኖ ከጻፈላት ጊዜ ጀምሮ ጽፎላት አያውቅም። ሳይናፍቅ ቀርቶ አይደለም። በቀን ውስጥ በርካታ ጊዜ ብቻውን ስሟን ውዳሴ ማርያምን እንደሚደግም ቄስ ሲያነሳ ሲጥል ነው የሚውለው። አንዳንዴ ደግሞ ጭራሽ የምትረሳውና ሌላ ሰው እቅፍ ውስጥ ገብታ የምትቆየው ይመስለውና በቅናት ይተክናል። ደብዳቤ አለመጻፉ ግን ምክንያቱ ይህ አልነበረም። ደብዳቤ መጻፍን መጥላቱ ብቻ እንጂ። ፈጠን ፈጠን እያለ ገብቶ ወረቀትና ብዕሩን አዘጋጅቶ ተቀመጠ። ትምህርት ቤት ሳለ ትምህርት ነክ የሆኑ ነገሮችን የፈለገውን ያህል ቢጽፍ ግድ የለውም ነበረ። አሁን ግን ለአንዲት ገጽ ደብዳቤ የሚሆኑ ቃላት በቀላሉ ዱብ ዱብ የሚሉ አልሆኑም። ትዝታሽና ናፍቆትሽ እንደ እሳት ነው የሚያቃጥለኝ ብሎ ጀመረ። ግን ተራ የሚያደርግበት መስሎ ታየውና በጫጭቆ ጣለው። ሌላ ወረቀት አወጣና ፈጠጠ። በዓይነ ሕሊናው ራሔል ደብዳቤው ሲደርሳትና ኧረ በናትህ ዛሬ እንዴት አስታውሶ ጻፈልኝ ብላ ስትከፍት ጣል ስታደርገው ታየው። ኤጭ ባልጽፍስ አለ ጮክ ብሎ። ምኑን አለው አድራሮ አልጋውን እያነጣጠፈለት መኖሩን ልብ አላለም ነበረ። አይ ወዲህ ነው አለውና ስሜቱን ለመሰብሰብ ሞከረ። ምናልባት በጉጉት ትጠብቅ ይሆናል ብሎ ቁና ተነፈሰና ብዕሩን አነሳ። የአጀማመር መንገድ ለመምረጥ አልሞከረም። ራሔል እንደምናለሽ? ይህ ደብዳቤ ሲደርስሽ አንድም ዘገየ ብለሽ በመቀየም ወይም ሰግተሽ በጉጉት ልክ በደረሰሽ ቦታ ከፍተሽው ስታነቢው ትታየኛለሽ። እንደገና አሰባት። የተለያዩ ዕለት አውቶቡስ ውስጥ ከመግባቱ በፊት ግራና ቀኝ ሰው እንዳያያት ቃኝታ አንገቱ ላይ ተንጠልጥላ ለቅጽበት ሳም ያደረገችውን አስታወሰ። ራሔል እስከ ዛሬ ሳልጽፍልሽ የቀረሁት ቸል በማለት እንዳይመስልሽ ጻፈ። ግን ላለመጻፍ የሚሰጠው ምክንያት ምን እንደሆነ ገና አላስብም። ያለሁበት ቦታ የፖስታ አገልግሎት የለም ማለት ትችያለሽ። ደሳሳዋ ፖስታ ቤት የምትከፈትበት ጊዜ አይታወቅም። ከዛሬ ነገ ተከፍቶ እጽፋለሁ ስል ነው የዘገየብኝ። በመሃሉ ያልቅበትና ጸጉሩን አከክ አከክ ያደርጋል። እንደምንም ስለ ስራው፣ ስለ ምግቡና የመጣለትን ጫር ጫር አድርጎ በእረፍት የመተያየታቸውን ተስፋ መደምደሚያ ያደረገው። ለደራሲ መጥኔ አለ ፖስታ ውስጥ እያሸገ። ወስዶ ለፖስተኛው እንዲሰጥለት ለአድራሮ ከአንድ ብር ጋር ጣለለትና ለምሳው ሄደ።
ኖር teacher ግባ
አሉት ቀላቢው እመት ዘነበች ከበሩ ትይዩ ከተቀመጡበት ብርኩማ ላይ ብድግ እያሉ። በእግዜር በእግዜር ወደ ውስጥ ዘለቀ። እመት ዘነበች ዕድሜያቸው ከ50 በላይ የሆነ ከሲታ ባልቴት ናቸው። ወታደር አግብተው ብዙ ሀገር ከዞሩ በኋላ ማሻ መጥተው ባላቸው እንደሞቱና እዚያው እንደቀሩ አጫውተውታል።
እዚያች አረፍ በል
አሉና ከጥግ ላይ የተቀመጠ ሳጥን አመለከቱት። ትከሻቸው ላይ ጣል ባደረጓት ነጠላ ቢጤ ማዝ ያለባቸውን አይኖቻቸውን እየጠራረጉ የሚበላውን እስኪያመጡለት የቤቷን ጣሪያና ግድግዳ መቃኘት ቀጠለም። ይዘቷን ልብ ብሎ ሲያይ አንድ ረቂቅ የደስታ ስሜት ይሰማዋል። የምጣድ ቂጥ የመሰለው ጣራና ከላዩ የተንዠረገገው ጥላሸት፣ ከፊል ምርጊቱ የተቀረፈው ግድግዳና ከላዩ የተንጠለጠሉት በጭስ የወዙ ደጋኖችና የቅል አንገቶች፣ መስታወታቸው የበለዘ የቆዩ ፎቶግራፎች፣ የደረቀ አርቲና ጤና አዳም፣ አንድ ጥግ ላይ ባዶ የዘይትና የአረቄ ጠርሙሶች ይዞ የተገተረው መደርደሪያና ወጣ ገባው ወለል ሁሉ የደስታ ስሜት ይሰጡታል።
እንኳን ደስ አለህ teacher፣ መመረጥህን ሰማሁ
አሉት ወጥ ሲያወጡለት። ማን ነገሮት?
ጎረቤት የነገረችኝ። አንቺ ቤት የሚቀለበው አዲስ አስተማሪ ተመረጠ አለችኝ።
አዎን ተመረጥኩ አላቸው ከምግቡ ቀና ሳይል።
እንደ ድሮ እንደኛ ጊዜ ቢሆን ሹመት ደስ ይል ነበር
አሉትና አይኖቻቸውን ጠራረጉ። አሁንም ያስደስታል እኮ።
አይሄ የዛሬ ጊዜ ሹመት መስራት መስራት መስራት
አሉት እንደገና ወጥ እየጨለፉለት። ታዲያ ደስ የሚለው እሱ አይደል ሊላቸው ፈልጎ ነበረ። ለማይቀራረብ ጨዋታ መጋበዝ መሆኑን አየና ተው።
ደጀኔ አራቱን ወራት ያሳለፈው በብዙ ውጥረት ነው። ባልተሟላ የትምህርት መርጃ በማስተማሩ፣ በተማሪዎች የትምህርት አቀባበል ሁኔታ፣ ከራሔል ናፍቆት ጋር የሚያታግሉ ብዙ የአእምሮ ጥያቄዎች፣ የማዕከል ግንባታ ስራ፣ የማሻ ኑሮ፣ አሁን ደግሞ ማህበራዊ ግዴታ ተሰጠው። እንዴት ይወጣው ይሆን? ክፍል 15 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።